ሰዎች 99 መልካም ነገሮችን ብታደርግ ያላደረግከውን አንድ ነገር ይዘው ስላንተ ማውራታቸውን ይቀጥላሉ። ወዳጄ፣ ምን እባላለሁ ብለህ አትጨነቅ። ወደድክም ጠላህም ሰዎች ስላንተ ማውራታቸውን አያቆሙም። ስለዚህ ማድረግ ያለብህን አድርግ፣ መወሰን ያለብህን ወስን። እወዳችኋለሁ።
ሰው የሚንቅህ የከፈትከውን ቀዳዳ ሲያይ ነው። ገበናህን ደግሞ በገዛ እጅ ስታሳውቅ ነው። አክብረህ ያላስከበርከው አጥር የእግረኛ ማደሪያ ይሆናል። ነውርህን ሸፈን አድርግና ወሰን ያለው ሰው
ላይሳካ ይችላል። አንዳንድ ሰው በቃ በዚህ የመጨረሻ ውስጡ ይጎዳል። ህይወት አንዳንዴ fair አይደለች። ሰርተህ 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 ላታገኝ ትችላለህ። ለፍተህ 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 ላታገኝ ትችላለህ። ሞክረህ ሞክረህ ላይሳካ ይችላል። አንዳንድ ሰው በቃ በዚህ የመጨረሻ ውስጡ ይጎዳል።
ብለህ አትመን። ማንም እንዲወድህም አትጠብቅ። አንተን ሊወድህ የሚገባው አንተነትህ ብቻ ነው። አንተም መውደድ ያለብህ አንተነትህን ብቻ ነው። ከዛ ጤነኛ ህይወት ትኖራለህ። ከፍ ብለህ ትበራለህ። በቃ ማንም ይወደኛል ብለህ አትመን።
ከፈራ አንድ ፍርሃት ነው፣ ፈሪሃ እግዚአብሔር። ከዛ ውጪ ሰውን ማክበር ነው። ፍርሃት አይደለም እሱ ማክበር፣ ክብር፣ ታላቅህን፣ ጓደኛህን፣ ወንድምህን፣ ታናሽህን፣ የሁሉም ሰው የክብር አይነት አለው፣ መንገድ አለው። በደንብ አስተምረውናል ያሳደጉን ሰዎች። ማህበረሰብ ልብ ያለው ያውቃል አይደል? የፈለገ መጥፎ family ውስጥ ወጣው የሚል ሰው ራሱ በጎረቤት በምናምን ያውቃል። ልበ ቀና ከሆንክ ታውቀዋለህ እነሱን ክብሮች።
ማለት ገንዘብ የማይለውጠው፣ ጓደኝነት ማለት ጭብጨባ የማይለውጠው፣ ጓደኝነት ማለት እልቅና የማይለውጠው፣ ጓደኝነት ማለት እውቅና የማይለውጠው ግን የእውነት
ዓላማህን ኑር። እንቅፋቶች የሚያጸኑ እንጂ ተግባርህን የሚያስተው አይሁኑ። ሕይወት ትምህርት ቤት መሆኗን ባለማወቅ ብዙ ትምህርቶች እንዳያመልጡ ተጠንቀቅ። የመከራ ቀን ወዳጆችን አትርሳ። የዛሬ ሰው ብቻ አትሁን፣ የትላንቱንም አስብ። አንገት የተፈጠረው ዞሮ ለማየት ነው። ዞር ዞር እያልክ ቃኝ። መስራት ያለብህን ስራ። ዓለም ዋዣቂ ናት። ከፍና ዝቅ ስትል አትደናገጥ። ፀሐይ ዝናብን ተከትላ ትፈነጥቃለች። ከመከፋትም በኋላ ትልቅ መጽናናት ይሆናል። ከሌሊትም በኋላ ሌሊት አይመጣም። ከሀዘን በኋላ።